እግዚአብሔር ቃል ሐዋርያት ሥራ ምዕራፍ 1 ከቁጥር 8 እንዲህ ይላል። ዛሬ እግዚአብሔር የተናገረኝን ውስጤ ላይ የተሞላውን ሐሳቡን በፍጥነት ለማካፈል እፈልጋለሁ። 1 ከቁጥር 8 እንዲህ ይላል። ኢየሱስ ማን ነው? እንዲህ ይላል። በጌታ በኢየሱስም አነባል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳም ሁሉ በሰማርያ እስከ ምድርም ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንን ከተናገረ በኋላ እርሱ እያዩትም ከፍ ከፍ አለ፣ ዳመናውም ከዓይኖቹ ሰወረ፣ ተቀበለችው። እርሱም ሲሄድ ወደ ሰማይ ተኮር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆመው ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አለዋቸው። እንጸልይ። ሰራዊት እግዚአብሔር አምላኬ ሆይ አመሰግናለሁ ይህንን ቃል ስለምትናገርና በዚህ ቃል መሰረት ሕዝብን በመናገር ስለምትፈውሳቸው አመሰግናለሁ። የትኛውም ቀንበር ሁሉ ከዚህ ሕዝብ ላይ የተሰበረ ይሁን። አንተ የማትፈልጋቸው የትኛውም ከዚህ ቃል የተነሳ ጌታ ሆይ ከልባቸው ከሐሳባቸው ላይ የተቀመጠ የትኛውም መርገም ሁሉ የተነሳ ይሁን። በጌታ በኢየሱስ ክርስቶስ ደም የእግዚአብሔር መንፈስ ከእናንተ ጋር በልዩነት እንዲሰራና አብሮ ያለ የእግዚአብሔር መንፈስ በልዩነት እንዲገለጥ ባለች ሰዓት ላይ ድንቅ እንዲሆን ጅማሬ እስከ ፍጻሜ ድል እንሰጠን። በናዝሬቱ በኢየሱስ ስም በተከበርከው በኢየሱስ ስም አሜን። እንዲህ ይላል መጽሐፍ ቅዱስ ሲናገር ስለ መንፈስ ቅዱስ ስለ ደቀ መዛሙርቶች ጌታ ኢየሱስ የሰጠው ተስፋ ቃል ትልቁና ለቅዱሳን የተሰጠው ትልቁ ድንቅ ስጦታ መንፈስ ቅዱስ ነው። አጠገብ ያለው ሰው መንፈስ ቅዱስ ነው ማለት። ለቅዱሳን የተሰጠው ትልቁ ድንቅ ስጦታ መንፈስ ቅዱስ ነው። መንፈስ ቅዱስ የተሰጠው ለመንፈስ ቅዱስ ቃል የገባው እኔ ብሄድላችሁ ይሻላል፣ አጽናኙን እልክላችኋለሁ፣ እርሱ ወደ እውነት ሁሉ ይመራችኋል። እኔ ካልሄድኩ መንፈስ ቅዱስ ወደ እናንተ አይመጣም። ስለዚህ እኔ እሄዳለሁ፣ ወደ እናንተ አጽናኙ እንዲመጣ መሄዴ ግዴታ ነው። አምኜ የመጣሁበት ነው። አባቴ ልኮኝ ነው የመጣሁት። ስለ ኃጢአታችሁ እኔ እሞታለሁ፣ በሦስተኛ ቀንም እነሳለሁ። የሰው ልጆች ከዚህ በፊት በኃጢአት ከነበሩበት ወደዚያኛው መንግስተ ሰማያት ቤት ለማዘጋጃት ነው የመጣሁት። ከእናንተ ጋራ በመንፈስ አንድ ሊሆን ስለ እናንተ እኔ ኃጢአታችሁን ሁሉ ሊያሰርያቸው መጥቻለሁ፣ ጽድቄን ልሰጥ ኃጢአቴን ደግሞ ስለ እናንተ ኃጢአት ሊሰቀል ብሎ ኢየሱስ አምኖ የመጣበት ነው። ይህንን ጌታ ኢየሱስ ክርስቶስ የተናገረው ለደቀ መዛሙርቶች ነው። ደቀ መዛሙርቶቹ ይህንን ጌታ ኢየሱስ ሲናገር ኢየሱስ ክርስቶስ ያ የተናገረው ቃል ምንድነው? እንዲህ ብሎ በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ አለ። ጌታ ኢየሱስ እንደገና በመንፈስ ተገልጦ እኔ ብሄድላችኋለሁ ብሎ የተናገረው ቃል ጌታ ኢየሱስ ሞታ፣ በሶስተኛም ቀን ተነሳ። ከዛም በኋላ ኃይል መቀበል አለባቸው። ኃይል ካልተቀበሉ ደቀ መዛሙርቶቹ አሰራራቸውን ስለሚስቱ ነው፣ በስጋ ስለሚገለጡ ነው። የራሳቸውን የእውቀት ንግግር ሊናገሩ ይችላል። የራሳቸውን የስጋ ጥበብን ሊናገሩ ይችላል። ከተወለዱበት ቤተሰብ የመጣውን ያንን ድካምን ሊያወሩ ይችላል። ኃይል ከተቀበሉ በኋላ አገልግሎታቸው ፍሬያማ ይሆናል። አንደኛው በፍቅር ይጀምራል። ሁለተኛው ተስፋ ያለው ይሆናል። ሶስተኛው እምነት ያለበት ይሆናል። አራተኛው በጎነት፣ ቸርነት ያለበት ይሆናል። ፍሬያቸው የመንፈስ ቅዱስ ፍሬ ውስጥ ላይ ይጠቃልላል። ከዚህ የተነሳ ጌታ ኢየሱስ እንዲህ አላቸው፣ ኃይልን ሳትቀበሉ ኃይል እስኪቀበሉ ድረስ በኢየሩሳሌም ቆዩ። መንፈስ ቅዱስን እስከምትቀበሉ ድረስ፣ የመንፈስ ቅዱስን ኃይል እስከምትቀበሉ ድረስ ቆዩ፣ ተረጋጉ። መንፈስ ቅዱስን እስከምትቀበሉ ድረስ፣ የመንፈስ ቅዱስ ኃይል እስከምትቀበሉ ድረስ ቆዩ። የትም እንዳትንቀሳቀሱ። መንፈስ ቅዱስን ከተቀበላችሁ በኋላ ብዙ ተልእኮ አላችሁ። እናንተ 12ቶች ናችሁ። ግን ከ12ቱ ዓለምን ሁሉ ወንጌል ለመድረስ ግዴታ ስለሆነ በመጀመሪያ ሕይወታችሁን ለመስጠት ኃይልን ተቀበሉ። ኃይል ከተቀበላችሁ በኋላ ራሳችሁን ትሰጣላችሁ። ለሚመጣው ሞት ፍርሃት አይኖራችሁ። ለወንጌል እስከምትሰቀሉ ድረስ ሕይወታችሁን ትሰጣላችሁ። ኃይል ከሌለ ግን ትክዳላችሁ። ኃይል ከሌለ ትጠራጠራላችሁ። ኃይል ከሌለ ትዋሻላችሁ። ኃይል ከሌለ መሃል ላይ መንገድ ላይ ትቀራላችሁ። ስለዚህ ኃይልን እስከምትቀበሉ ድረስ እዛው ምን ሆኑ ቆዩ። ኃይል መንፈስ ቅዱስ እናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳ ሁሉ ላይ በዓለም ዳርቻ ሁሉ ላይ ምስክሮቼ ትሆናል። ኃይል የሌለ አገልግሎት በዚህ እንድታውቁ የሚፈልገው የመንፈስ ቅዱስ ኃይል የሌለ አገልግሎት ካለ ምን ፈውስ የለም። ቃል ሲናገር ምን ይሆናል? ቃሉ ላይ መገለጥ አይኖርም፣ ወይም የቃሉ እውነት እንዳይገባቸው ይሸፍናል። ሰዎች ላይ ሲመሰከር ሰዎች ልባቸው እንዳይከፈት ያደርጋል፣ የመንፈስ ቅዱስ ኃይል ከሌለ። ስለዚህ ምስክሮቼ ትሆናላችሁ፣ በእናንተ እኔ እጠቀማለሁ፣ ስራዬን እኔ በእናንተ እሰራለሁ። ስለዚህ ኃይልን ከተቀበላችሁ በኋላ የመንፈስ ቅዱስን ኃይልን ከተቀበላችሁ በኋላ ኢየሩሳሌም ትሄዳላችሁ። ከኢየሩሳሌም ወደ ይሁዳ ትቀጥላላችሁ። ሄሮድስ ካለበት ወደ ይሁዳ፣ ከይሁዳ ደግሞ እስከ ምድር ሰማርያ ትወርዳላችሁ። ሰማርያ ከይሁዳ ጋር የማይገናኝበት ወይም ሰማርያውያንና እነዚህ አይሁዶች እንዳይገናኙ የማያደርገውን ነገር በወንጌል አንድ ታረጋላችሁ። ሁለቱም ወገኖች አይዋደዱም። ሁለቱም በሚሄዱበት መንገድ አንዱ በአንዱ መንገድ መሄድ የማይችሉበትን በወንጌል ጥሳችሁ ኃይል በመቀበል አንድ ታረጋላችሁ። በዘር በጎሳ ያልተቻለውን፣ በንግግር ያልተቻለውን፣ በሰውኛ ያልተቻለውን እና በጥበብ ያልተቻለውን፣ በተለያየ እውቅና ያልተቻለውን በወንጌል ኃይል የተነሳ በመንፈስ ቅዱስ ኃይል የተነሳ ሰማርያ ድረስ እናንተ አይሁዶች ሆናችሁ ሰማርያ ድረስ ወንጌልን አንድ ታረጋላችሁ። ወንጌል ወደ ሰማርያም ይወርዳል። በዛው ሰማርያም አይቆምም፣ ይቀጥላል፣ ወደ ዓለም ዳርቻ ይገባል። ዛሬ ይሄ ወንጌል እናንተ ልዩ አድርጎ ይቀባል። ምክንያቱም ምንድነው? ኃይል ስትቀበሉ ነው። አጠገብ ያለው ሰው እግዚአብሔር አምላክ ዛሬ ኃይልን ትቀበላለሽ እያለ ነው በሉት። ኃይል ትቀበላላችሁ እያለ ነው በሉት። የመንፈስ ቅዱስ ኃይል በወረደ ጊዜ በሉት ኃይልን ትቀበላላችሁ። ከዛም በኋላ ወደ ሰማርያ፣ ከሰማርያ ደግሞ ወደ ዓለም ዳርቻ ትሄዳላችሁ። ስለዚህ ኃይልን ከተቀበላችሁ በኋላ አንድ step ይቀራል። ኃይል ከተቀበላችሁ በኋላ የሚቀጥለው step ኦችንም ማሰብ አለባችሁ። በቤተ ክርስቲያን ውስጥ ላይ የትኛውም አገልግሎት ዘርፍ ውስጥ ያላቸው አገልጋዮችም ጭምር ቅዱሳንም ምዕመናንም ማወቅ አለባችሁ። መንፈስ ቅዱስ እግዚአብሔር ከሰጣቸው ከድንቁ ስጦታ ለቅዱሳኖች አንዱ ሲሆን ከስላሴ አካል መንፈስ ቅዱስ እንዴት ነው የሚሰራው? እየዘመርኩ፣ እየሰበክኩ፣ እየተናገርኩ፣ እየጸለይኩ እግዚአብሔር የሰጠውን አገልግሎትን እግዚአብሔር ፍሬያማ የሚያደርገው እንዴት ነው ካላችሁ ኃይል ከተቀበለ በኋላ ደግሞ በጣም ዋና step የሚባል ነገር አለ። ቀጣይ step ን ማወቅ አለባችሁ። ሰዎቹ ኃይልን ተቀብለዋል። ኃይልን ከተቀበሉ በኋላ ወደ ኢየሩሳሌም ለመሄድ፣ ወደ ይሁዳ ለመሄድ፣ ወደ ሰማርያ ለመውረድ፣ ወደ ዓለም ዳር ድረስ ለመሄድ አንድ step ዋና የሚባለው ነገር ቀርቷል። ይህንን step ካሟሉ ነው ኃይሉ የሚወርደው። የመንፈስ ቅዱስ ኃይል የሚወርደው ይህንን step ሲያደርጉ ነው። እሱ ምንድነው? አብሮ በህብረት በመቀመጥ፣ አብሮ በመጸለይ፣ አብሮ በመቁረስ። ከዚህ የተነሳ ምዕራፍ 2 ላይ ሐዋርያት ሥራ ምዕራፍ 2 ላይ እንዲህ ይላል። በዓለ ሃምሳኛው የተባለው ቀን 50 ቀን በደረሰ ጊዜ ጌታ ኢየሱስ ከሞተ 50 ቀን በደረሰ ጊዜ ማለት ነው። በሁለተኛውም ቀን፣ በሶስተኛውም ቀን፣ በአራተኛውም ቀን ይሞላ ነበረ። የነሱ መሞላታቸው በተግባር አድርገው ይህንን ምዕራፍ 2 ላይ ያለውን ታምራትን ማየት የሚፈልጉበት ቢሆን 10ኛውን ቀን ይመጣ ነበር። 50 ቀን የፈለገው እዚህ 2 ላይ ያለውን process ኡን ሲጨርሱ ነው። Process ኡ ምንድነው? በዓለ ሃምሳኛው የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ፣ አንድ ልብ በሉት እስኪ፣ አንድ ልብ፣ አንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦ የነበረው በትንም ቤት ሁሉ ሞላው። በእሳትም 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 የተከፋፈሉ ልሳኖችን ታዩባቸው፣ በእያንዳንዳቸው ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስም ይናገሩ ዘንድ እንደ ሰጣታቸው በሌላ ልሳኖች ይናገሩ ጀመሩ። እስኪ አንድ ጊዜ አንድ ልብ ይበሉት እስኪ፣ አንድ ልብ ይበሉት እስኪ። በዝማሬ ላይ፣ በ choir ላይ፣ በአገልግሎት ላይ፣ በዚህ በአገልጋዮች አገልግሎታቸው ውስጥ ላይ፣ በምዕመናን መካከል ላይ የአንድነት ልብ በጣም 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 የሚያስፈልገው ዋነኛና አንደኛና የመጨረሻ የመንፈስ ቅዱስ revival የሚያመጣ ነው። አንድ ልብ ነው። መንፈስ ቅዱስን የሆነ ሰው ለመፈወስ ልቡ ዝግጁ መሆን አለበት። አጋንንት ከላዩ ላይ ካለ እንዲጮህ ልቡ ዝግጁ መሆን አለበት። አይምሮ መከፈት አለበት። ሐሳቡ መከፈት አለበት። አንድ ልብ መሆን አለበት። የእግዚአብሔር መንፈስ የሚናገርበት ሰዓት ላይ ሰውየው ሌላ ዓለም እያሰበ ከሆነ ከዛ ዓለም ጋራ ነው እንጂ ከእግዚአብሔር ጋር ሊገናኘው አይችልም። ስለዚህ የእግዚአብሔር ቃል እንደሚናገረው እግዚአብሔር እንዲህ ይላል፣ የልብ መዘጋጃት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው። አንቺ ስትናገር እግዚአብሔር ዛሬ ቀንበርሽን ይሰብራል። አንተ ስትዘጋጅ እግዚአብሔር ቀንበራችሁን ይሰብራል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው። የልብ አንድነት ላይ መንፈስ ቅዱስ እንደሚነጥቅ አውሎ ነፋስ በከባድ ድምፅ ዛሬ ሌሊት ይመጣል። የልብ መዘጋጃት ከሰው ነው በሉት። የኔ መዘጋጃትን አዘጋጃለሁ በሉት እስኪ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው። አንቺ ስትዘጋጅ ነው እግዚአብሔር የሚናገረው። አንተ ስትዘጋጅ ነው እግዚአብሔር የሚናገረው። እግዚአብሔር እንዲናገረው መዘጋጃታችሁን አይቶ ነው። እንደፈለግማ ቢሆን እኮ ዛሬ እኮ እንደፈለገን እየሆነም ቢሆን እንኳን አይደለም። እግዚአብሔር ቃሉ ነው። በቃ ቃሉ ቃል ነው በሉት እስኪ። የእግዚአብሔር ቃል እውነት ነው በሉት እስኪ። አንድ ሰው እኮ ለመፈተን በይዘዌ ብዙ ሰዎች የሆነ ነገር ይዞ ይመጣሉ። በይዘዌ ከፈለጉ ሎሚ ይዞ ይመጣሉ ኪስ ውስጥ ነው። ይህ ልብ መዘጋጃት ነው። ሲጋራ ይዞ ቢመጡ መዘጋጃት ነው። እግዚአብሔር ይሄንን ከተናገረ በቃ ዛሬ ጌታን ይቀበላለሁ ብል ይህ ከእግዚአብሔር አይደለም። እስኪ አንድ ጊዜ ከእግዚአብሔር አይደለም በሉ። መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ምን ተብሏል? አትፈታተነው። ሲጋራ ይዘህ መጥተህ ኪስ ውስጥ ላይ ያለው ሲጋራ አለ፣ አንተን ጌታ ይፈልጋል ብል ይሄ ሰውየው ዘላቂ አይደለም። ሲጋራው ባጠፋ ጊዜ ወይም ሲጋራ መንፈስ ወይም የሆነ ነገር ውስጥ ከገባ ሲጋራው ማጫሱ አይቀርም። ገብቷችኋል? ከሆነ በኋላ ከሆነ ሰዓት በኋላ ሰውየው ያን ጊዜ ቢናገር እንኳን እግዚአብሔር ቢናገር ከጊዜ በኋላ ደግሞ ጌታን በሲጋራ ምልክት ነው የተቀበልኩት፣ እንደዚህ ልፈትሽ ሄጄ ነበራ፣ ግን አሁን በሲጋራ መልክ ምልክት ተሰጥቶኝ ነው ጌታን የተቀበልኩት ብል ሰውየው ያሰበበት ሐሳብ ከተሳካ በኋላ ከዛም በኋላ ሰውየው ዘላቂ አይሆንም። ሳይሳካለት ሲቀር ወደ ሲጋራ መመለሱ አይቀሬ ነው። የመጣውን በሲጋራ ስለሆነ እግዚአብሔር ያድነን በሉት እስኪ። ስለዚህ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። ወገኖቼ መንፈስ ቅዱስን በዚህ መልክ አይደለም የምንሸውደው። ዛሬ መንፈስ ቅዱስ የተናገረው የልብ አንድነት ነው። የልብ አንድነት ነው። የልብ አንድነት አንድ ልብ ሆኖ ሳለ አንድ ልብ መሆን ነው። የልብ አንድነት ነው። የተለያዩ ቁሳቁስ ኪስ ውስጥ ላይ አስገብተን እግዚአብሔር ይናገር። ዛሬ እኔ እግዚአብሔር ይሄንን ከተናገረ ጠንቋይ አይደለም እኮ ነቢይ አይደል? ኢየሱስ ጌታ እንዴ! እግዚአብሔር እኮ እግዚአብሔር የማይፈልግበት ሱስ ይዞ መጥቶ እኮ እግዚአብሔር ይናገር የሚሉ ሰዎች ከዛ አስተሳሰብ ቢወጡ በጣም ጥሩ ነው። ለምን? ለነሱም ስለማይጠቅማቸው በመላ ዓለም ውስጥ ያሉ ቢሰሙ ጥሩ ነው። ኢየሱስ ጌታ። እግዚአብሔር እኮ በዛ መልክ አይመዘንም። ሰማይን ምድርን የፈጠረው ሰው ሰራሽ የሆነው የወረደው የአጋንንትን ስራ የሚሰራውን አንዳንድ ሰዎች ሲጋራ ኪስ ውስጥ ላይ ይዞ የሚመጡ ብዙ ጊዜ ብዙ ሚዲያዎች ላይ እንሰማለን። ይሄ ፈጽሞ የተከለከለና እግዚአብሔር የማይወደው እግዚአብሔር የሚጸየፈው የመጨረሻ ለመጨረሻ ከሁላችንም አስተሳሰብና ከሚያምኑትና ከአማኞችም ጭምር ይሄ አስተሳሰብ በኢየሱስም የጠፋ ይሆን። እግዚአብሔርን የሚያሳዝን አይምሮ ከአይምሯችን ይጥፋ። ይህ እኮ በጣም ከባድ እኮ ነው። ትልቅ አምላክ ነው፣ ሰማይን ምድርን የፈጠረ። ውሃው እኮ ከመሬት በታች ነው ያለው። ሰማይን እዩት፣ ስንት ከዋክብት አለ። ያንን እኮ ያለ ምሰሶ አቁሟል፣ ሰማይንም ጭምር። እነዚህ ከዋክብቶች በሙሉ ፕላኔቶች በሙሉ አስቡት፣ ምን ያክል አየር ላይ አንድ ፕላኔት አንድ ከዋክብት ቢወድቅ ዓለም ሁሉ እንደምትወደም ታውቁታላችሁ። አንድ ከነዛ ሁሉ አንድ ፍሬ ያን ያክል አምላክን እግዚአብሔርን በትንሽ ነገር በዚህ በምድራዊ በስጋዊ የሆነው ወይም በስጋዊ ሱስ ወይም በራሳችን ፍቃድ እግዚአብሔርን መንፈስ ቅዱስን መሸወድ አይቻልምም።
ሊሆንም አይገባም። እግዚአብሔር የተከበረ አምላክ ነው። ምስጋናም በዙፋኑ ከፍ ያለ አምላክ ነው። እግዚአብሔር የተከበረ አምላክ ነው በሉት እስኪ። በብዙ የተከበረ፣ ፊቱ እንደ ፀሐይ የሚያበራ፣ ወገቡን በወርቅ የታጠቀ፣ ዓይኖቹ የነበልባል እሳት የሆነው፣ እግሩ የጋለ እሳት የሆነው፣ ወገቡን በወርቅ የታጠቀ፣ ካፉ የሚወጣው ስለታም ቃል የሆነው፣ ብዙ ድምፁ የብዙ ውሃ ድምፅ የሚመስለው የናዝሬቱ ኢየሱስ ፊቱ እንደ ፀሐይ የሚያበራ ሌሊቱን ያበራልሻል።
ኢየሱስ ጌታ ነው በለው። መንፈስ ቅዱስ በሉት እስኪ፣ ዛሬ በሉት እስኪ፣ ተናግሮኛል። ካለሁበት በሉት እወጣለሁ፣ ከተቀመጥኩበት በለው ነፃ እወጣለሁ። መንፈስ ቅዱስ በለው አንድ ልብ ሁን እያለ ነው በሉት። አንድ ልብ፣ ወላዋይ አትሁኑ። የሆነ ስራ ጀምሮ አንድ ሰው ወላዋይ ከሆነ፣ ጌታን ለመቀበል መጥቶ ወላዋይ ከሆነ ያ ሰው በቃ መስጠት ነው፣ በቃ አይደለም፣ ለእግዚአብሔር መስጠት ነው። ከእግዚአብሔር የሚበልጥ ነገር አለ? ያየበት ነገር አለ። በዚያው የሆነ ሰው አንድ ሰው ካየበት በቃ ልቡን መስጠት ነው። ሂሳቡን ይሰራል። ሰይጣን ደግሞ እንደዚህ ብትሆን እኮ ይሻላል እኮ፣ በዚህ አካራንት ብትሄድ ይሻላል እኮ፣ እንደዚህ ብትሆን እኮ ይሻላል እያለ ጠላት ደግሞ ሐሳቡን ያመጣል ለማከፋፈል። ገብቷችኋል? መጽሐፍ ቅዱስ ምንድን ነው የሚለው? በአፊ ጌታ ኢየሱስን በአፊ ብትመሰክር በልቢ ብታምነው ትድናለህ። አለበለዚያ የማያምን ምን ይሆናል? ሲኦል ይፈረድበታል። የገሃነም እሳት ይፈረድበታል። የዘላለም ሞት ይፈረድበታል። ኢየሱስ የመጣው ዓላማ የከፈለውን ያንን ምላሽ መስጠት አለብን። ኢየሱስን አምነነው መዳን አለብን። ድነን ደግሞ ለሱ ክብር መኖር አለብን። ኢየሱስ ማን ነው? ኢየሱስ ማን ነው? መዳን በማን ነው? በኢየሱስ ነው። መጽሐፍ ቅዱስ ነው የሚናገረው። ከጨመርኩም እግዚአብሔር በእኔ ላይ ስለሚጨምር መቅሰፍት፣ ከቀነስኩም ከሕይወት መዝገብ ስለሚጎል የኔ ስም እውነቱን ተናግሬ ልባችሁ ይረስርሳችሁ። በጌታ በኢየሱስ መንፈስ ቅዱስ አይምሯችሁ ይግባ። ሐሳባችሁ በእግዚአብሔር ሐሳብ ይመራ። የእናንተ ሐሳብ የሆነው ነገር ከአይምሯችሁ ላይ ይውጣ። መንፈስ ቅዱስ አንድ ልብነትን ነው ዛሬ የተናገረው። እግዚአብሔር እንዴት ነው እየተናገረ ያለው? ዛሬ እግዚአብሔር ተናግሯል። ስሙኝ፣ እግዚአብሔር የተናገረው የአንድ ልብነት እስከ መጨረሻ እግዚአብሔር ምስክሮቼ ለመሆን የአንድ ልብነት ያስፈልጋል። የእግዚአብሔር መንፈስ እንዲመጣ ልባችሁ አንድ ይሁን። ለመንፈስ ቅዱስ ይዘጋጁ። አንድ ልብ ሁኑ። ኃይልን ተቀበላችሁ በኋላ አንድ ልብ ሁኑ፣ ኃይል ለመቀበል። ከዛም በኋላ አብሮ መቁረስ፣ ከዛም በኋላ ህብረት አድርጎ አንድ መሆን፣ ከዛም በኋላ የስጋ ሐሳቡን ማውጣት። የእግዚአብሔር መንፈስን ለመቀበል ስትመጡ እግዚአብሔር የማይፈልጋቸውን፣ መንፈስ ቅዱስ የማይፈልጋቸውን ነገር ከአይምሮ አስተሳሰብ ማውጣት። አንድ ልብ ስትሆኑ የሆነ በቃ ዓለም ውስጥ ብትኖሩ ያንን ዓለም ኪዳችሁ ነው የምትመጡ። ወደዚህኛው መንግስት ላይ ስትመጡ፣ ወደ ኢየሱስ መንግስት ስትመጡ ብዙ ነገሮችን ትታችሁ ነው የምትመጡ። ስለዚህ ነው እኮ ኢየሱስ ጌታ ነው። ጴጥሮስ እኮ አሳ ከአጥማጅነቱ ጌታ ሆይ ምን ይሻላል? ምን አስባችኋል? ጌታ ኢየሱስን ጥያቄ ያቀርቧል። ምን ብሎ ነው ያቀረበው? እኛ እኮ ምን አለን? የህይወት ቃል አለ አለ። ከዛም በኋላ የህይወት ቃል አለ፣ አንተ ጋር የህይወት ቃል አለ። ከዛ ከመቀጠል ምንድን ነው ያለው? ኢየሱስ ጌታ ነው። ምንድን ነው ያለው በመቀጠል? ኢየሱስ ጌታ ነው። ጌታ ኢየሱስ እንዲህ አለ፣ እናንተ አለ፣ አዎ በሰማይ የዘላለም መንግስት አለ፣ በምድር 100 እጥፍ ታፈራላችሁ። መንፈስ ቅዱስን የተቀበለ ሰው በምድር 100 እጥፍ፣ በሰማይ የዘላለም ህይወት። ኢየሱስ ጌታ ነው። እስኪ የዘላለም ህይወት በሉት። የዘላለም ህይወት በሉ። እኔ በኢየሱስ ስም በሉት ወርሻለሁ በሉት። የዘላለም ህይወት አለኝ ሰው ነኝ በሉት። ተስፋ አለኝ ሰው ነኝ በሉት። ተስፋዬ በሉት እስኪ የዘላለም ህይወት ነው በሉት። ተስፋችሁ የዘላለም ህይወት ነው። ምድራዊ ነገር ሁሉ ይቀራል። ሰው ሁሉ ይሞታል። ጌታ ኢየሱስ ሲመጣ ደግሞ ድንገት በዳመና በመላእክቶች ይነጥቃል። ወይም እግዚአብሔር ጌታ ኢየሱስ ይመጣል፣ ወይም ደግሞ ድንገት ወይም እግዚአብሔር በሚፈቅደው መንገድ ወደ ጌታ እንሄዳለን። ስንሄድ ግን የሚቀርበው ትልቅ እድል አለ፣ ትልቅ መዝገብ አለ። ስማቸው በሕይወት መዝገብ ያልተጻፉትን ጌታ ኢየሱስ እንዲህ ብሎ ይጠይቃቸዋል። መዝገባቸውን ሲገልጡ መላእክቶቹ ወደ እግዚአብሔር ፍርድ ወንበር ላይ የተቀመጠው ጌታ ኢየሱስ መዝገባቸውን ገለጥ ገለጥ አስደርጎ መላእክቶች ሲያዩ መዝገባቸው ውስጥ ላይ ስማቸው ከሌለ ሲኦል ነው፣ ለሰይጣን አለቃ ነው የሚሰጠው። ዛሬ በጌታ በኢየሱስ ስም አምናችሁ መዳን ሆኖላችኋል። ኢየሱስን ያመናችሁ ሰዎች ታድላችኋል። ስማችሁ በሕይወት መዝገብ ላይ የተጻፋችሁ ሰዎች ደስ ይበላችሁ። ለዚህ ነው በአባቴ ቤት ብዙ መኖሪያ አለ ያለው ጌታ ኢየሱስ። የሰማይን ቤት አዘጋጅቶልናል። እስኪ ተዘጋጅቶልናል በለው። ስጋት የለኝም በሉት። ስጋት የለኝም በለ። ኢየሱስ ማን ነው? ኢየሱስ ጌታ ነው።
ጌታ ይባረክ። አንድ ጊዜ ጌታ ይባረክ ማለት።